ሰላም ሰላም ውድ የቻናሌ ቤተሰቦች እንዲሁም አዲስ የመጣችሁ ተመልካቾች እንዴት ናችሁ? እንግዲህ ዛሬ ዩቲዩብ ቻናላችሁ ብዙ እይታ እንዲኖረውና በርካታ subscriber እንድታገኙ ሊያደርጋችሁ የሚያስችል ነገር ይዤላችሁ መጥቻለሁ። እንግዲህ ተመልካቾች፣ ይህን ጠቃሚና አስተማሪ ቻናል subscribe በማድረግ ተቀላቀሉ። እንዲሁም ቪዲዮ ብዙ ሰዎች ጋር ተደራሽ እንዲሆን like እና share በማድረግ ጀምሩት እያልኩ አሁን ቀጥታ ወዳዘጋጀውላችሁ ቪዲዮ እንሂድ። እንደሚታወቀው በዓለማችን ላይ በርካታ ዩቲዩበሮች አሉ። እነዚህም ዩቲዩበሮች በዩቲዩብ ቻናላቸው አማካኝነት በርከት ያለ ብር ይሰራሉ። ይህንንም ብር የሚያገኙት ቻናሉን ከመክፈታቸው በፊት የተለያዩ research ኦችን ሰርተው ነው ማለት ነው። ስለዚህ እኔም ለእናንተ ይጠቅማሉ ብዬ ያሰብኳቸውን tip ኦች ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። የመጀመሪያውና ብዙ ዩቲዩበሮች ሊያጋጥማችሁ የሚችለው ነገር ብዙ view እና subscriber አለማግኘት ነው። በዚህም ምክንያት ብዙ ሰዎች ተስፋ ቆርጠው ያቆማሉ። ስለዚህ ከዚህ ችግር ሊያወጣን የሚችለውን ነገር ልጠቁማችሁ። በመጀመሪያ ይህን ቪዲዮ በሞባይል እያያችሁ ያላችሁ ተመልካቾች ልክ እኔ ላፕቶፕ ላይ እያሳየኋችሁ እንዳለው እያያችሁ ማስተካከል እንድትችሉ ስልካችሁን ወደ desktop site መቀየር ይጠበቅባችኋል። እሱን ለማስተካከል ወደ ስልካችሁ Chrome application ትሄዱና YouTube ላይ ትገባላችሁ። ከገባችሁም በኋላ እዚህ ጋር የምታዩትን በቀኝ በኩል ያለችውን ሶስት ነጥቧን ትነኳታላችሁ። ከዛም ትንሽ ከፍ ስታደርጉት desktop site የሚል አማራጭ ይመጣላችኋል። እሱን select በማድረግ እንደምታዩት በቀላሉ አሁን እኔ እንደማሳያችሁ እያያችሁ ማስተካከል ያሉባችሁን ነገሮች ማስተካከል ትችላላችሁ ማለት ነው። አሁን ወደ process ኡ። እንግዲህ ብዙ እይታና subscriber ለማግኘት የሚረዱንን ማሳያችሁን setting ኦች ማስተካከል ወይም መሙላት ይጠበቅባችኋል። እነሱን ለማስተካከል ምንድን ነው የምናደርገው? ወደ ዩቲዩብ ቻናላችን በመሄድ ጥግ ላይ ያለችውን የ profile ምልክቷን እንነካታለን። በመቀጠል YouTube Studio የሚለውን አንዴ click እናደርገዋለን። ልክ እሱን click እንዳደረግን እንዲህ አይነት ነገር ይመጣልናል። እንደምታዩት በዚህ በግራ በኩል setting የምትለውን አማራጭ አንዴ እንነካታለን። ከዛ እንዲህ አድርጎ ይከፍትልናል። በመቀጠል ምንድን ነው የምናደርገው? ቻናል የምትለውን አማራጭ እንነካለን። እንደምታዩት እዚህ ጋር keywords የሚል ነገር አለ። እሱ ላይ ምንድን ነው የምንጽፈው? ብዙ ሰዎች ዩቲዩብ ላይ ሲገቡ search ሊያደርጉት የሚችለውን ቃልና ከኛ ስራ ጋር አብሮ ሊሄድ የሚችል መሆን አለበት። ለምሳሌ እንደ entertainment አይነት ነገሮች ከሆነ የምትሰሩት Ethiopia music፣ Ethiopia movie፣ drama፣ ሀበሻ ቲክቶክ የመሳሰሉትን ቃላቶች ማስገባት ይኖርብናል። ይሄም ለምንድን ነው የሚጠቅመን? ሰዎች እነዛን ቃላቶች ተጠቅመው search በሚያደርጉበት ጊዜ የእኛም ቪዲዮ አብሮ እንዲመጣላቸው ያደርግልናል። ያ ደግሞ ብዙ እይታ እንዲኖረን ያደርጋል። ስለዚህ እኛም ከ500 ፊደሎች ያልበለጡ ቃላቶችን መጻፍ ይኖርብናል ማለት ነው። በመቀጠል ቻናል ከምትለው ቀጥሎ upload defaults የሚል ነገር አለ። እሱን አንዴ click እናደርግና እንገባለን። እንደምታዩት title፣ description እንዲሁም tag የሚሉ ሳጥን ነገሮች አሉ። ስለዚህ እኛ ምንድን ነው የምናደርገው? Description የሚለው ሳጥን ውስጥ እንገባና ስለ ቻናላችን ስራና በዛውም subscribe አድርጉን የሚል ጽሑፍ እንጽፋለን ማለት ነው። ለምሳሌ እኔ በዚህ ቻናል የተለያዩ ቴክኖሎጂ ትምህርቶችን ማግኘት ትችላላችሁ፣ subscribe በማድረግ ቤተሰብ ይሁኑ፣ ስለተከታተላችሁኝ አመሰግናለሁ ብዬ ጽፌያለሁ ማለት ነው። እናንተም እንደዚህ አይነት ወይም ሌላ አሪፍ ሰውን ሊስብ የሚችልና ስለ ስራችሁ የሚገልጽ ጽሑፍ ከጻፋችሁ በኋላ እዚህ ጋር እንደምታዩት save ምትል አለች። እሷን ነክታችሁ save ታደርጋላችሁ። እዚህ ጋር እንደምታዩት ቪዲዮአችን ሰዎች በሚከፍቱበት ጊዜ ከታች እዚህ description ቦታ ላይ ያ የጻፍነው ጽሑፍ ይመጣል። ሰዎችም እዚሁ ጋር ስለ ስራችን ባጭሩ አይተው እንዲረዱ ያደርጋል ማለት ነው። ይሄ የሚጠቅመን እኛ ቪዲዮ በለቀቅን ቁጥር ስለዛ ቪዲዮ ሐሳብ ለመግለጽ እና subscribe አድርጉኝ ለማለት ሁሌ እንደ አዲስ ከመጻፍ ይገላግለናል ማለት ነው። በመቀጠል ደግሞ መጀመሪያ ወደ ከፈትነው ቦታ እንመለሳለን። እዚህ ጋር እንደምትመለከቱት customization የምትል አማራጭ አለች። እሷን አንዴ እንነካታለን። ልክ እሷን ስንነካት እንደምታዩት እዚህ ጋር layout፣ branding እና basic info የሚሉ ነገሮች አሉ። ከዛ እኛ ምንድን ነው የምናደርገው?
Branding የሚለውን አንዴ እንነካዋለን። ከዛ ትንሽ ዝቅ ስናደርግ እዚህ ጋር video watermark የሚል ነገር አለ። ይሄ ደግሞ የሚጠቅመን ቪዲዮአችን ሰዎች ከፍተው በሚመለከቱበት ሰዓት እዚህ ጋር እንደምታዩት subscribe ማድረጊያዋ button ቪዲዮአችን ላይ ትመጣላቸዋለች ማለት ነው። እናም ሰዎች በቀላሉ እሷን በመንካት subscribe ሊያደርጉን ይችላሉ። እሷን ለማስተካከልም እዚህ ጋር upload የሚለውን አንዴ click ስናደርግ ፋይላችን ወዳለበት ቦታ ይወስደናል። እኛም እዚህ ጋር subscribe የሚል ፎቶ ወይም የቻናላችንን ሎጎ መርጠን open እንለዋለን። ከዛም እንደዚህ size ኡን ያሳየናል። እኛም ትንሽ ዝቅ አድርገን እዚህ ጋር done እንለዋለን። ከዛም እንደምታዩት እዚህ ጋር አስተካክሎ ያስገባልናል። ቀጣይ ደግሞ ይሄን ያስገባነውን picture ሙሉ ቪዲዮአችን ላይ፣ ማለትም ቪዲዮአችን ላይ ከመጀመሪያው አንስቶ እስከ መጨረሻው ድረስ እንዲያሳይልን እዚህ ጋር ካሉት ሶስት አማራጮች ውስጥ entire video የምትለዋ ላይ select እናደርግና ከላይ እዚህ ጋር publish እንለዋለን። እንደምታዩት አሁን የ subscribe button ኗ በትክክል ቪዲዮአችን ላይ ገብታልናለች። ከዚህ በኋላ ሰዎች በቀላሉ እዚህ ጋር subscribe ሊያደርጉን ይችላሉ ማለት ነው። እንግዲህ ተመልካቾቼ፣ እኚህን ነገሮች በስርዓት ካስተካከላችሁ በኋላ ከእናንተ የሚጠበቀው ነገር ቪዲዮ ቢያንስ በሳምንት ሁለት ጊዜ መስራት ነው። ውድ የቻናሌ ቤተሰቦች፣ ዛሬ ያሳየኋችሁ ነገር በሚገባ እንደሚጠቅማችሁ አልጠራጠርም። ቻናሉን subscribe ያላደረጋችሁ ተመልካቾች subscribe ማድረጋችሁን እንዳትረሱ። ይሄ ጠቃሚ ቪዲዮ ለብዙ ሰዎች እንዲደርስ like እና share በማድረግ አበረታቱኝ። እንዲሁም ልትጠይቁኝና እንድሰራላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ።